እኔ የክርስትና እምነት ተከታዮች እንኳን አደረሳችሁ አላቸውም። ለምን? እምነቴ ስለማይፈቅድ። የትኛውን ፋሲካ ነው የሚያውቀው ሙስሊም? ጭራሽ መስቀል ለጥፈሽ።
ለምንድን ነው ለኦርቶዶክሶች የምታሽቃብጪ ለምትሉኝ ምርጥ መልስ አለኝ።
ሀገራችን እኮ ኦርቶዶክሱ መስጊድ ሲሰራ ሙስሊሙ ቤተክርስቲያን ሲሰራ ነው የምናውቀው። ያንን ማህበረሰባችንን በደንብ ለማታውቁ ሰዎች እኔ በጣም ግራ ይገባኛል። ይቺ እህቴ ደግሞ
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
እንድትፈራርስ ጠላት ሸምቋል ብርቱን ጉልበት።
ሰላም የናቲ ፈታ ቤተሰቦች፣ እንግዲህ በምስሉ ላይ የምትመለከቷት እህታችን ባደረገችው ንግግር በተለይ ከሙስሊም ወገኖቻችን የቁጣ ድምፅ እየተሰማ ይገኛል። ሆኖም ግን የደገፉ ሙስሊሞችም አሉ። ይሄ ቪዲዮ በማህበራዊ ሚዲያ ላይ በጣም አነጋጋሪ የሆነ ቪዲዮ ነው። እንግዲህ በዚህ ቪዲዮ ዙሪያ ላይ ብዙ ሰዎች ቪዲዮ ሰርተዋል። እነዛ ቪዲዮችን ሰብስቤ አምጥቼላችኋለሁ። ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እነዛ ቪዲዮችን ተራ በተራ አስመለክታችኋለሁ ማለት ነው። ሌላው እህታችን ለተጠየቀችው ጥያቄ ምላሽ ሰጥታለች። እሱንም ቪዲዮ አስመለክታችኋለሁ። እንግዲህ ቤተሰቦች እናንተም ሀሳባችሁን comment ላይ ጻፉ። ሀሳባችሁን ስትጽፉ እውቀት በተሞላበት፣ ጨዋነት በተሞላበት መንገድ ቢሆን ይመረጣል። ምክንያቱም የእናንተ comment ሌላውን ማስተማር ስላለበት፣ ይህን ማህበራዊ ሚዲያ መጠቀም ያለብን ለመጥፎ ነገር ሳይሆን ለመልካም ነገር ስለሆነ የእናንተ comment ሌሎችን የሚያስተምር ቢሆን ይመረጣል እላችኋለሁ። እንግዲህ እንደተለመደው ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ የቴሌግራም ቻናሌን link ከ comment መስጫው ላይ pin አድርጌ ያስቀምጥላችኋለሁ። ሁላችሁም join ያደረጋችሁ በዛም ቤተሰብ እንድትሆኑ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ። መልካም የፋሲካ በዓል ብያለሁ። ሁላችሁንም የአማረና የተዋበ ቀን ያርግላችሁ። እወዳችኋለሁ።
ሰላም ቲክቶከር፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለመላው የክርስትና እምነት ተከታዮች እንኳን ለበዓሉ አደረሳችሁ። እንዲሁም መቼም እኔም ያው አንድ ፈተዋ ይሰጡናል ነውና አማራ ክልል ላይ ወይም እንደ አንድ ሙስሊም፣ እንደ አንድ የሌላ እምነት ተከታይ በዛ የሚልበት ተቀላቅለን ያለንበት ነውና የነሱ በዓል ሲደርስ እንደዛው፣ የኛ በዓል ሲደርስ እንደዛው። ስለዚህ ብዙ ጊዜ አማራ ላይ ተጽዕኖ ይደርስበታል። ምክንያቱም እኛ ለነሱ እንኳን አደረሳችሁ በምንልበት ሰዓት ሁሉም ሰው እየተነሳ ፈተዋ ይሰጠናል። እኛ እንደ አስተዳደጋችን፣ እንደ ኢትዮጵያዊነታችን፣ እንደ አለንበት ክልል፣ ስለዚህ ያለን ያደግንበት ቤተሰቦቻችንንም ያወረሱን እኛ ኢትዮጵያዊ ነን። እነሱም የነሱ በዓል ሲሆን እኛም የኛ በዓል ሲሆን እየተጠራራን እንደ አለን የቤታችን ድግስ እንገባበዛለን። ስለዚህ እኛ እዚህ social media ላይ እንኳን አደረሳችሁ ብትል አንድ እህት ሁላችሁም ተነስታችሁ ፈትዋ ትሰጣላችሁ። ለምንድን ነው? እኔ እኮ አይገባኝም እኮ።
እሺ፣ በመጀመሪያ ፋሲካ ማለት ነቢ ኢሳ የሞተበት፣ የተቀበረበት፣ የተነሳበት ተብሎ ነው የሚከበረው አይደል? አይደል? እንደዛ ተብሎ የሚከበር ደግሞ ከሆነ ኢስላም ነቢ ኢሳ እንዳልሞተና እንዳረገ ነው የሚያውቅ፣ የሚያስተምረው እንደዛ ነው። ስለዚህ ላልሞተ ነቢይ እንዴት ሞተ ብሎ ለሚያስብ ሰው ሞታችሁ ጌታችሁ ሞቶ ተነሳ እንኳን ደስ አላችሁ ብለሽ ለነሱ እንዴት ብለሽ ትያቸዋለሽ? ሲቀጥል ደግሞ አንቺ የሚገርመው አንቺ የምታምኚው ነቢ ኢሳ እንዳልሞተ ወይም ኢየሱስ እንዳልሞተ ነው የምታምኚው። እነሱ የሚያምኑት ደግሞ ነቢ ኢሳ ወይም ኢየሱስ እንደሞተና እንደ ከሞት እንደተነሳ አሁን የመነሻውን ጊዜ እያከበሩ እንደሆነ ነው። ስለዚህ ሁለት የሚቃረኑ ነገሮች ናቸው ማለት ነው። ገባሽ? ስምሽና አለባበስሽ ብቻ አይደለም ሃይማኖትሽን ሊገልጽ የሚገባው፣ የሆነ የምታውቂው ነገር ሊኖር ይገባል ስለ ሃይማኖትሽም ጭምር ማለት ነው። ስለዚህ እነሱ ሲጀመር እኮ አይፈልጉም ማለት እኛን እኮ አላሉንም። ለምን እንኳን አላደረሳችሁ ለምን አላላችሁንም ብሎ አላሉም። ገባሽ አይደለ? Social media ላይ ወጥተሽ ለሁሉም የክርስትና እምነት ተከታዮች እንኳን አደረሳችሁ ብለሽ ማለት ከአንቺ አይጠብቁም። ማንም የሚጠብቅ የለም። ከአንድ ሙስሊም ክርስቲያን እንኳን አደረሳችሁ ለምን አላለችኝም አንድ ሙስሊም ብሎ የሚቃረንም የለም የሚጠብቅም የለም። ምክንያቱም ክርስቲያኖች already ያውቃሉ ሙስሊሞች እንደማይሉ ማለት ነው። ግን እንደ አንቺና እንደ ሀቢባ አይነቷ እንደዛ አይነት ውስን የሆነ የሃይማኖት እንትን ሲኖራችሁ ደግሞ ስትሉ ምንም አይመስላቸውም። ብትሏቸውም ባትሏቸውም ትርጉም ስላሌለው ለእነሱ ማለት ነው። በክልላችን በኢትዮጵያዊነታችን ካልሽ አማራ ክልል ነው ያደግነው። በክልላችን በባህላችን እንደዚህ እየተባባልን የኖር ነው። ባህልና ሃይማኖት የተለያዩ ነገሮች ናቸው። ባህል ውስጥ አይገባም ሃይማኖት፣ ሃይማኖት ውስጥ ባህል አይገባም። በፍጹም የተለያዩ ነገሮች ናቸው። ስለዚህ ሁላችንም ኢትዮጵያውያኖች ለምሳሌ እኔ አልልም እንኳን አደረሳችሁ አልልም። ገባሽ? ግን እኔ ኢትዮጵያዊ ነኝ። አጠገቤም ክርስቲያን አለ፣ ጓደኞችም ክርስቲያን አሉኝ። እነሱን ብላቸው ባላቸው ምንም የሚፈጠርባቸው ነገር ስላሌለ እኔ ደግሞ ሃይማኖቴ ስለማይፈቅድ የኔ ነብይ ደግሞ ነቢይ ኢሳ ስላልሞተ በህይወት ስላለ፣ ገባሽ አይደለ? ስላረገ ለዛ ስለማላምንበት እነሱ የሚሉትን ነገር እንኳን አደረሳችሁ አልላቸው። ይሄ በሰውኛ አነጋገር ነው የነገርኩሽ ያለሁት። ቁርአን ጠቅሼ መጽሐፍ ቅዱስ ጠቅሼ ምናምን እየነገርኩሽ አይደለም። በ normal ይሄንን የማያውቅ የለም። በቃ አንድ ሙስሊም የሆነ ይሄንን normal የሆነ እውቀት ስለሆነ ማለት ነው። ምንም ሌላ ፍልስፍና ስለማያስፈልገው እቺን እንኳን ማወቅ አልቻልሽም የኔ ቆንጆ። ባህል ከሃይማኖት ጋር አይገናኝም። ስለዚህ አንቺ ያደግሽበት ባህል እንደ ባህል ነው ሊሆን የሚችለው፣ እንደ ሃይማኖት መሆን አይችልም። ይሄ ግን ሃይማኖት ነው። Okay። ስለዚህ ልጁ ደግሞ ላንቺ ለእሷና ለሀቢባና ለአንቺ መሰሎችሽም ጭምር ነው የሰራው ቪዲዮን ማለት ነው። እኔም share ስላደረኩትኝ ማለት ነው። ስለዚህ ለእሷ የሰራው ቪዲዮ ለአንቺም ጭምር ይሆናል። በደንብ አዳምጪው። ከአንቺ ማንም አይጠብቅም። ክርስቲያኖች ከአንቺ ምንም አይጠብቁ። እንኳን አደረሰሽ ለምን አላለችንም ብለው አይሉሽም፣ ቅር አይላቸውም። ምክንያቱም ከሃይማኖትሽ የተለየ ስለሆነ ስለማታምኝበት፣ ነቢ ኢሳ እንዳልሞተ ስለሆነ የምታውቂው እነሱ ያውቃሉ። ስለዚህ ምን ነው ምሪንዳ ይፈላልኛልሽ ማለቴ ያው ሽንቴ ምሪንዳ ነው አልሽ።
ይህም ቪዲዮ የምሰራው ለዚች እህቴ ነውና በመጀመሪያ ሁላችሁንም ሰላም ብያለሁ። ለኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ነው ያለችው ይቺ ልጅ። በዓለም ዙሪያ ያላችሁ የኦርቶዶክስ አማኞች ለፋሲካ በዓል እንኳን አደረሳችሁ ነው ያለችው። እስልምናን አልተናገረችም፣ ምንም አላረገችም። እና እኔ የምለው አንዳንድ ሰዎች ግን ከሀገር ስትወጡ በጣም ሙስሊም የምትሆኑት ነገር፣ በጣም ኦርቶዶክስ የምትሆኑት ነገር ምንድን ነው? ሀገራችን እኮ ኦርቶዶክሱ መስጊድ ሲሰራ፣ ሙስሊሙ ቤተክርስቲያን ሲሰራ ነው የምናውቀው። ያንን ማህበረሰባችንን በደንብ ለማታውቁ ሰዎች እኔ በጣም ግራ ይገባኛል። ይቺ እህቴ ደግሞ በትክክል ያደገችበት ባህሏን ትክክለኛውን ነገር እንኳን አደረሳችሁ እንኳን አደረሰን እየተባባለ ማህበረሰባችን አንድ ላይ በዓላቶቹን የሚያከብርና አንድ ላይ የሚውል አንድ ላይ የሚደሰት ነው። በእርግጥ በአሁኑ ሰዓት ማህበረሰባችን እየተጨፈጨፈና የዘር ፍጅት እየተደረገበት ቢሆንም ይቺ እህቴ ደግሞ መልካምነቷን መጥታ ያሳየችው ክበሪልኝ ነው የምለው። ነገር ግን ከሀገር ስትወጡ በጣም አክራሪ ሙስሊም የምትሆኑ፣ ከሀገር ስትወጡ በጣም አክራሪ ኦርቶዶክስ የምትሆኑ ልብ ይስጣችሁ። ማህበረሰባችን እንኳን አደረሳችሁ እንኳን አደረሰን የሚባባል ማህበረሰብ ነበረ። አሁን ላይ ግን በዘር ተከፋፍለን እየተባላን ነው ያለነው። ይቺ ልጅ ደግሞ ከፖለቲካም ከምንም ውጭ ናት። አብዛኛውን በእርዳታ ጉዳይ ነው እኔ የማያትን ነው እንግዲህ። ስለዚህ በጣም ነብዩ ሙሐመድ ወደ ኢትዮጵያ ሰሃባዎችን ሲልኩ እኮ እነ ነጃሺ ኦርቶዶክስ መሆናቸውን ያውቁ ነበረ። መልካምና ተቀባይ ማህበረሰብ መሆኑን ነብዩ ሙሐመድ ያውቁ ነበር። ስለዚህ ይህን ያህል ጥላቻ፣ ይህን ያህል ግፍ፣ ይህን ያህል በተለይ የአማራ ተወላጆች የሆነ ነገር ሲተነፍሱ እየተከታተላችሁ ሙስሊሙን ማሸማቀቅ፣ ኦርቶዶክሱን ማሸማቀቅ please ይብቃ። ማህበረሰባችን የአንዱ በዓል ሲሆን የአንዱን በዓል እንኳን አደረሳችሁ እየተባባለ እዚህ የደረሰ ማህበር ነው። ማህበረሰባችን ለማለት ነው። ማህበረሰባችን እዚህ የደረሰ ማህበረሰብ ነውና የአንዱን በዓል አንዱ አብሮ የሚያከብር፣ በፍቅር የኖረ ማህበረሰብ ነው። ይችን እህታችንን ግን please አታሸማቋት፣ ክበሪልኝ። በጣም አስተዋይ፣ በጣም የምትገነዘቢ እህት ነሽ። ለኦርቶዶክስ እምነቶች የእምነት ተከታዮች እንኳን አደረሳችሁ፣ እንኳን አደረሰ።
በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። ፋሲካው የሰላም፣ የፍቅር፣ የደስታ፣ የአንድነት፣ አንቺ ትብስ አንተ ትብስ የምትባባሉበት ያደርግላችሁ። በድጋሚ እንኳን አደረሳችሁ። መልካም ፋሲካ።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ውድ እህታችን ኑሪልን፣ ኑሪልን፣ ኑሪልን። በጣም እናመሰግናለን። አቤት አንዳንድ ምቀኞች አላችሁ ግን አንዴ ፎቶዋን ትዘቀዝቃላችሁ፣ አንዴ አሽቃባጭ ትላላችሁ፣ አንዴ የኛ እምነት እንኳን አደረሳችሁ ማለት አይፈቅድም ትላላችሁ። በስማም ኧረ ተው ተው፣ እስኪ እንዋደድ፣ እንፋቀር፣ እስኪ አንድ እንሁን። እስኪ ባካችሁ ባካችሁ። እች ልጅ እኮ ለሰው ያላትን ፍቅር ነው የገለጠችው። ምንም ያደረገችው ነገር የለም። ደግሞ ለኦርቶዶክስ እምነት ተከታይ እንኳን አደረሳችሁ ማለት እኮ ያላችሁ እምነቷን ቀየረች ማለት አይደለም። በቃ ልትቃወሟት አይገባም። በቃ እሷ ቤት እየሄዳችሁ ፎቶዋን አትዘቅዝቁ፣ አትስደቧት። በቃ ምንም ያደረገችው ነገር የለም። አሁን ለታይ እናንተ ረመዳን ሲፈታ ብዙ ኦርቶዶክሳውያን አይድ ሙባረክ አይድ ሙባረክ ብለዋችኋል። ማንም ሰው ሄዶ እነሱ ቤት ኦርቶዶክሳዊ ማንም ሄዶ የሰደባችሁ የለም። በቃ ምን ችግር አለው? ምን ችግር አለው? እቺ ልጅ እንኳን አደረሳችሁ ብትል እኮ ግንባሯ ላይ አይለከክም፣ ግንባሯ ላይ አይጣፍም። እምነቷን አትቀይርም። እምነቷን ቀየረች ማለት አይደለም። ለሰው ልጅ ያላትን ፍቅር ነው የገለጠችው። እስኪ አታሽቃብጡ። አንዳንድ አሽቃባጭ አላችሁ። አቤት አቤት፣ ልቦና ይስጣችሁ። ግን እቺ ልጅ ለእናንተ ላለው ማለት ነው በጣም አርያ ነው የምትሆነው፣ ትምህርት ነው የምትሆነው። እስኪ ከሷ ተማሩ። እሺ፣ የሰው ልጅ ፍቅር እስኪ ከሷ ተማሩ። አንዳንድ ጭንቅላታችሁ በንፍጥ የተደፈናላችሁ ማለት ነው። ስታስጠሉ፣ ጌታ ልቦና ይስጣችሁ ስታስጠሉ። እኔ አሁን እዚህ ጋር ለእናንተ በዓል እንኳን አደረሳችሁ ብዬ ብል ያለኝን ፍቅር እንጂ የምገልጠው እምነቴን ቀየርኩ ማለት አይደለም። እኔም እምነቴን በጣም ወደዋለሁ፣ ኦርቶዶክሳዊን እምነቴን በጣም ወደዋለሁ። እምነቴን እንዲሰድቡብኝ እንዲቃወሙብኝ አልፈልግም። ግን ደግሞ ባለኝ አክብሮት ባለኝ ፍቅር ለኢትዮጵያ ሕዝብ ፍቅሬን መግለጥ ካለብኝ እላለሁ። እንኳን አደረሳችሁ ማለት የኔን እምነት ምንም የሚያቃውመው ነገር ምንም አይነት ነገር የለው። እህታችን ክበሪልን፣ እንወድሻለን፣ እናመሰግንሻለን። ልቦና ለሌላችሁ ደግሞ ልቦና ይስጣችሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እስኪ አንድ እንሁን፣ እንፋቀር፣ እንዋደድ። ከዛ በኋላ ነው አገር ሰላም የምትሆነው። አገር ሰላም ስትሆን ነው እኛ ተዋደንም ተፋቅረንም የምንኖረው። እስኪ ለሀገራችን እናንተም በእምነታችሁ እኛም በእምነታችን እስኪ እንጸልይ፣ አገራችን ሰላም ትሆንልን።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ። መልካም የፋሲካ በዓል ብያለሁ። ሁላችሁንም የአማረና የተዋበ ቀን ያርግላችሁ። እወዳችኋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እህታችን ዘቢባ በሀዲሱ መሰረት በትልቁ እንትን ታስተምሪያለሽ የሚል እንትን ነበረን። ብዙ ተከታይ ያለሽ፣ ግን የምትሰሪያቸው ድርጊቶች በጣም ያፈነገጡ ከዲን የወጡ ናቸው። ይህንን ሁላችንም እየሰማነው ነው። እንኳን አንቺ ትልቅ ሚዲያ ያለሽ ሴትዮ ይቅርና ትናንሽ ሚዲያ እንኳን እያየን ያለን ነው ቲክቶክ ላይ ይህንን እናውቀዋለን። አሁን ምን ለማድረግ ፈልገሽ ነው አንቺ አሁን ሃይማኖታችን የማይፈቅደውን ነገር እንኳን አደረሳችሁ ብለሽ ሚዲያ ላይ ወጥተሽ ማንን ለማሳሳት ነው? ወይስ ምን አገኘው ለ follow ብለሽ ነው? Follow ከፈለሽ እኮ እኛ እናደርግልሻለን። ምን ችግር አለ? ወደ ዲንሽ እያስተማርሽ ቢሆን እኛ ለ follow ወይስ እዚህ ጋር እንዲህ ልወደድ ባይ ነው ሊገባኝ ገብተሽ ምናልባት ትገልጭልናለሽ። አንድም ማነች ያለች የቡታጅራ ልጅ ማለት
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ፣ የክርስትና እምነት ተከታይ በሙሉ በዓለም ላይ ያላችሁ እንኳን አደረሳችሁ እላችኋለሁ ለፋሲካ በዓል። ውድ ጓደኞቼ እንደዚሁም ቤተሰቦቼ፣ በአካባቢ ያላችሁ ምርጥ ምርጥ ወንድሞቼና እህቶቼ የክርስትና እምነት ተከታዮች እንኳን አደረሳችሁ እላችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሙሉ ለኢትዮጵያ ሕዝቦችም እንደዚሁ ለክርስትና እምነት ተከታዮች እንኳን አደረሳችሁ እላችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ።
መልካም በዓል፣ መልካም ጊዜ ይሁንላችሁ ውድ ወንድሞችና እህቶቼ የሀገሬ ልጆች።
የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም
እንዴት አንቺ ሙስሊም ነኝ እያልሽ ለሙናፊቅ ታሽቃብጫለሽ? በየቀን ቀኑ የምትሰራው ቪዲዮ ከካፊሮቹ ጋር የተያያዘ ነው። ስትፈልጊ በማርያም እንደዚህ ሁኑልኝ፣ ስትፈልጊ ለፍጡር እየተንበረከክሽ ነው ቪዲዮ የምትለቂው። ሙስሊም አይደለሽም እንዴ? አላህን አትፈሪም? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ follower ኤ ስላልሆነች ይህን ቪዲዮ ላታይ ትችላለች። Share share አድርጉና አድርሱላት፣ እንድደርሳት ፈልጋለሁ። ስምኝ እህቴ፣ ይህንን ቪዲዮ እንደምታይ እርግጠኛ ነኝ። በየቀን ቀኑ የምትለቂያቸውን ቪዲዮዎችሽን እያየው ነው። ከሶስቴም አራቴ አልፌሻለሁ። ስህተት ነው፣ የሰው ልጅ ይሳሳታል፣ ያለማወቅ ነው ብዬ። ነገር ግን ስህተቶችሽ ከጊዜ ወደ ጊዜ እየተባባሰ ነው። ጭራሽ አሁን ደግሞ ብለሽ መስቀል ለጥፈሽ እንኳን ለፋሲካ ደረሳችሁ እያልሽ ነው። እንደምናቅሽ ግን አንቺ ሙስሊም ነሽ። ሙስሊም ሆነሽ ደግሞ በየቀን ቀኑ page ሽ ላይ የምትለቂያቸው ቪዲዮዎች ከሙናፊቆቹ ጋር የተያያዘ ነው። ስትፈልጊ ለፍጡር ተንበርክከሽ ነው ቪዲዮ የምትሰሪው። ስትፈልጊ በማርያም እንደዚሁ ኑልኝ፣ ኧረ በማርያም ክርስቲያኖች በእግዚአብሔር እንደዚሁ። የትኛው ማርያም? እንዴት ነው ሙስሊም ሆነሽ አንቺ በፍጡር ሰውን የምትለምኝው? እንዴት አንቺ ሙስሊም አይደለሽም እንዴ? ሙስሊም ነኝ እያልሽ እንዴት ለካፊር ታሽቃብጫለሽ? አንቺ ግዴታ እዚህ ሚዲያ ላይ እውቅና ለማግኘት እምነትሽን መካድ አለብሽ እንዴ? እኔ የክርስትና እምነት ተከታዮች ብዙ ተከታይ አሉኝ ቲክቶክ ላይ ብዙ የክርስትና እምነት ተከታዮች አብረን የምንኖር አብረን የምንሰራ አሉ። እምነት የማይፈቅደውን ነገር አላደረግሽም ካሉ የእነሱ ጓደኝነት ይቀረብኛል፣ የእነሱ follow ይቀረብኛል። የትኛው ጓደኝነት ነው? እስልምናሽን ትክጃለሽ ለጓደኝነት? በየቀን ቀኑ የምትሰሪው ነገር እየተባባሰ ነው። አላህሽን ፍሪ። አንቺ እንዴት ነው ስትፈልጊ በፍጡር ነው ሰውን የምትለምኘው? አንቺ ሰውን ለመርዳት ግዴታ ሃይማኖትሽን መካድ አለብሽ እንዴ? ሚዲያ ላይ እውቅና ለማግኘት እምነትሽን መካድ አለብሽ? አንድ የክርስትና እምነት ተከታይ መጥቶ እንኳን ለጾም አደረሰሽ ካለ መብቱ ነው። ድንገት እምነቱ ስለምፈቅድ ሊሆን ይችላል። ብዙ የኦርቶዶክስ እምነት ተከታይ ጓደኞች አሉኝ፣ ሚዲያ ላይም follower ኦች አሉ። የእነሱ ጓደኝነት ገደል ይገባል እንጂ እምነት የማይፈቅደውን ነገር እንዴት አደርጋለሁ? ለምንድን ነው አላህሽን የማትፈሪው? አላህሽን ፍሪ። Follow ለማግኘት ብለሽ እምነትሽን አትካጂ። ጭራሽ መስቀል ለጥፈሽ እንኳን ለፋሲካ ደረሳችሁ። ከየትኛው ቁርአን ነው የቀረሽው? ከየትኛው ሐዲስ ነው የሰማሽው? የትኛው ነብይ ነው ለክርስትና ሲያሽቃብጥ ወይ ለክርስትና እንደዚህ ሲያደርግ ያየሽው? እኛ ሙስሊሞች መመረቅም መመረቅም የምንችለው 2 ዓመት በዓል ብቻ ነው ያለን። ከየት ነው ያመጣሽው አንቺ? በየጊዜ እየተባባሰ ነው የምታደርጊው ነገር። አንቺ ሙስሊም ነሽ አይደለ እንዴ? አልቀረሽም። ያለማወቅ እኮ ስህተት አይደለም። ሚዲያ ላይ ነው ያለሽው። የምታደርጊውን ነገር እያወቅሽ፣ የምታደርጊውን ነገር እያሰብሽ፣ ሙስሊም የሆነ ሰው እንዴት ነው ለካፊር የሚያሽቃብጠው? እንዴት ነው ለሙናፊቅ የሚያሽቃብጠው? እንዴት አንቺ እነሱ እንዲወድሽ ግዴታ ለነሱ ማሽቃበጥ አለብሽ እንዴ? ተከባብሮ አንድ ሀገር ላይ መኖር ሌላ፣ እምነት መካድ ሌላ። እኔ የክርስትና እምነት ተከታዮች እንኳን ያደረሳቸው አላቸውም። ለምን? እምነቴ ስለማይፈቅድ። የትኛውን ፋሲካ ነው የሚያውቀው ሙስሊም? ጭራሽ መስቀል ለጥፈሽ ለሙናፊቆቹ እንኳን አደረሳችሁ ማሽቃበጥ አያስፈልግም። ሀቢብቲ፣ እውቅና ለማግኘት ማሽቃበጥ አያስፈልግም። አላህሽን ፍሪ፣ የፈጠረሽን ጌታሽን ፍሪ። ስትፈልጊ ለፍጡር ተንበርክከሽ ነው እክሌን እርዱ። በማርያም፣ የትኛው ማርያም? ማናት ማርያም? በማርያም አላህን እኔን ለምኑኝ ብሏል? ማርያምን አምልኳት ብሏል? ከየትኛው ቁርአን ነው የቀረሽው? ድንገት እኔ ላላቅ እችል ይሆናል። ከየትኛው ቁርአን ነው የቀረሽው? የትኛው ሙስሊም ነው ለክርስቲያን ሲያሽቃብጥ ያየሽው? አንቺ ግዴታ follow ለማግኘት ክርስቲያኖች ማሽቃበጥ የለብሽም ሀቢብቲ። እኛም ብዙ ሚዲያ ላይ ጓደኞች አሉን ክርስቲያኖች፣ ከአንቺ የባሰ እውቅና ያለን ሚዲያ ላይ ከፈለግሽ። እኔ ለክርስቲያን አሽቃብጬ ሳይሆን እምነታቸውን አከብራለሁ፣ እምነቴን ያከብራሉ። እምነት የማይፈቅደውን ነገር አላደርግም። የእነሱን ጓደኝነት ይዞ ገደል ይገባሉ። እነሱም ደግሞ መጥቶ እንኳን አደረሽ ስላሉኝ ብቻ ማለት የለብኝም። አንድ የኦርቶዶክስ እምነት ተከታይ መታ እንኳን አደረሰሽ ካለችኝ መብቷ ነው። ለምን? እምነቷ ስለምፈቅድ ሊሆን ይችላል። አንቺ አላህሽን ፍሪ፣ የፈጠረሽን ጌታሽን ፍሪ። ብዙ ጊዜ አለፍኩሽ ስህተት ነው ብዬ፣ አሁን ግን ጭራሽ በዛ። ሙስሊሞች በአላህ እንዴት በማታምኚው ነገር ሰውን ትለምኛለሽ? አንቺ አላህሽን አትፈሪም እንዴ? በጣም ብዙ ጊዜ አለፍኩሽ፣ ዝም አልንሽ፣ ተከበርሽ፣ በዛ። ያለማወቅ ስህተት አይደለም። ይሄ ግን ስህተት አንዴ ነው። የሰው ልጅ የሚሳሳተው አንዴ ነው። አላህሽን ፍሪ። ሙስሊም ነሽ፣ ሙስሊም ነሽ በቃ። አንቺ follow ለማግኘሽ ግዴታ ለካፊር ማሽቃበጥ የለብሽም። ጭራሽ ምን እንደሆነ እያወቅሽ መስቀል ለጥፈሽ እንኳን አደረሳችሁ። የትኛው ነው የሚያደርሳችሁ? አያደርስሽ አልልሽና ለምንድን ነው የሚያደርሳቸው? ከየትኛው ቁርአን ነው የቀረሽው አንቺ? አንቺ ሚዲያ ላይ ክርስቲያኖቹ እንዲወዱሽ ብለሽ እስልምና የማይፈቅደውን ነገር አታድርጊ። ከወደዱሽ እንዲውደዱሽ። አውቃለሁ እኛ ኢትዮጵያኖች ከክርስቲያን ጋር የቴዲ አፍሮ ዘፈን ምናምን እኔ ጋር አይሰራም ሀቢብቲ። አዎ ገባሽ አይደለ? እኔ ጋር አይሰራም። ይሄ የቴዲ አፍሮ ሙዚቃ የምታሽቃብጡበት ነገር አይሰራም። አዎ አውቃለሁ። ኢትዮጵያ የክርስቲያንና ሙስሊም ሀገር ናት። ተከባብረን ነው የምንኖረው። ተከባብሮ መኖርና እኔ ለክርስቲያን ማሽቃበጥ፣ ክርስቲያን ለሙስሊም ማሽቃበጥ አስፈላጊ አይደለም። አንድ ክርስቲያን እምነቱ የማይፈቅደውን ነገር ሊያደርግ አይገባም። ለኔ እንኳን አደረሰሽ ለኔ ለማለት መብቱ ነው። ከፈለገ አይበለኝ። ያ ሰው ስላለኝ ብቻ ግን አይደለም፣ ባናቱ ይተከላል እንጂ። ፈጣሪሽን ፍሪ፣ የፈጠረሽን ፈጣሪሽን ፍሪ እህቴ። አንቺ እውቅና ለማግኘት የትኛው እውቅና ነው? የትኛው follow ነው? ይሄ follow እኮ ወይ ጀሃነም ቁልፍ ነው እንጂ የሚሆነው የጀነት እንደማይሆንልን ግልጽ ነው አይደለ እንዴ? አላህሽን ፍሪ። Share share አድርጉላት፣ እንድደርሳት እፈልጋለሁ። መጀመሪያ ጊዜ ቲክቶክ ስትጀምሩ የሙስሊም ሴቶች ልክ እንደ ማስቲካ ትጣፍጡና አንዳንዶቻችሁ ትንሽ ስትቆዩ ደግሞ እውቅና ለማግኘት ስትፈልጉ ልክ እንደ ማስቲካ ቱ ብላችሁ መተፋት የምትገቡ ሰዎች ትሆናላችሁ። አላህችሁን ፍሩ። ተው። ዛሬ ለመስቀል ለጥፈሽ እንደዚህ አሽቃብጠሽ ነገ ብትደፊስ ማን ቀድሞ እንደሚሄድ ማን ያውቃል? አላህሽን ፍሪ፣ አክብሪያቸው። መከበር ሌላ ነው። ጭራሽ መስቀል ለጥፎ እንኳን አደረሳችሁ። ከየትኛው ቁርአን ነው የቀረሽው? حبيبتي ንገርኝ እንጂ የትኛው ዑለማ ነግሮሽ ነው? ካልቀረሽ ደግሞ ድንገት እኔ ላላቅ እችላለሁ። ከኔ በላይ እውቀት ሊኖርሽ ይችላል። ግን የፈለገ ሙአይም የሆነ ሙስሊም ለክርስቲያን እንኳ አያሽቃብጥም። ለምን? እምነቱ ስለማይፈቅድ ይሄንን ያውቃል እንዴ። ላኢላሃ ኢለላህ ያለ ሁሉ መስቀል ለጥፎ እንኳን አደረሳችሁ አይልም። እርግጠኛ ነኝ። ይሄ ጤንነት አይደለም። ይኸውልሽ ይበቃሻል። አርፈሽ አክብሪያቸው። እኛ አንቺ ብቻ አይደለሽም ሚዲያ ላይ የክርስቲያን ተከታይ ያለሽ፣ አበዛሽ በጣም ከልክ በላይ። የሰው ልጅ የሚሳሳተው አንዴ ነው። ያንቺ ግን በዛ። ስትፈልጊ ትንበረከኪያለሽ፣ ስትፈልጊ መስቀል ትለጥ። ብዙ የሚያውቁ ሰዎች አሉ እኮ። ምን ነው ብዙ ኡስታዞች፣ ቄሶች ጓደኞች አላቸው። ቪዲዮ ስለጥፎ አይተሻል እንዴ? ከአንቺ በላይ ብዙ እውቅና ያለ ሰው አለ። ይሄ እውቅና ለማግኘት የትኛው እውቅና ነው? ይሄ እውቅና ወይ ጀሃነም ነው የሚያደርግሽ። ይሄን ታውቂያለሽ። የሙስሊም ሴት እንደመሆናችን መጠን ሚዲያ ላይ ወጥተን መለፍለፋችን ራሱ ስህተት ሲሆን፣ حبيبتي አንድ ሙስሊም ለክርስቲያን እንኳን አደረሳችሁ ማለት ሐራም ነው። ما يجوز تفهمين ولا لا? አይሆንም። ሐራም ነው፣ ሐራም ነው። በቃ ሙስሊም እንኳን አደረሳችሁ ለክርስቲያን አይልም። ለምን ለካፊሮቹ አንልም? እኛ ለሙናፊቆቹ እንኳን አደረሳችሁ የምንለው ነገር የለም። ለራሳችን እንኳን ያለን ሁለት ነገር ብቻ ነው፣ የምንመርቀውም የምንመረቅበትም። خلاص። ከዚህ ውጭ ግን ይሄ ማሽቃበጥ ሚዲያ ጉዳይ ተው፣ አርፋችሁ ተቀመጡ።
ለምንድን ነው ለኦርቶዶክሶች የምታሽቃብጪ ለምትሉኝ ምርጥ መልስ አለኝ። ምን እንደሆነ ልንገራችሁ። ጓደኛዬ ኦርቶዶክስ ናት። እሷ ነጠላዋን ተከናንባ መጽሐፍ ቅዱሷን አንግባ፣ እኔ ደግሞ አባያዬን ለብሼ ቁርአኔን ተሸክሜ፣ እሷ ወደ ቤተ ክርስቲያን የቆሎ ተማሪ ናት ስትሄድ፣ እኔ ደግሞ ወደ ቁርአን ቤት እሄድ ነበር። እኔ ቀድሜ ከጨረስኩ ከቤተ ክርስቲያኑ በር ላይ ሁኜ ጠብቃት ነበር። እሷ ደግሞ ቀድማ ከጨረሰች ከመስጊዱ በር ላይ ቁጭ ብላ ትጠብቀኝ ነበር። ይሄን ነው አያቶቻችን ያስተማሩ። በፍቅር በሰላም ነበር ምን ቁርአናችን እየቀራ እሷም ደግሞ የቆሎ ተማሪ ሆና ትምህርቷን የምትማር፣ ከዛም አልፎ አብረን እየበላን አብረን እየጠጣን ትምህርታችንም ደግሞ አብረን እኩል ነበር የምንሄደው። ይሄ ነበር ፍቅራችን። አሁን ግን ነገሩ ተለወጠ። ኦርቶዶክስ ለብቻ፣ ሙስሊም ለብቻ ሆነ። ጊዜው ነው፣ ምንም ማድረግ አይቻልም።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
እንድትፈራርስ ጠላት ሸምቋል ብርቱን ጉልበት።
እሺ ቤተሰቦች፣ ቪዲዮን አይተን ተመልሰናል። እንግዲህ እናንተም ሀሳባችሁን comment ላይ ጻፉልኝ እላችኋለሁ። ምክንያቱም ይህንን ማህበራዊ ሚዲያ እንደ መወያያ መድረክ መጠቀም ስላለብን እናንተም ሀሳባችሁን እየገባችሁ ብትጽፉ ይመረጣል። እስከ መጨረሻው አብራችሁን ሆናችሁ ስለተከታተላችሁኝ ከልቤ ያመሰገንኳችሁ። የቴሌግራም ቻናሌን link ከ comment መስጫው ላይ pin አድርጌ ስላስቀመጥኩላችሁ ሁላችሁም እየገባችሁ join እያደረጋችሁ ቤተሰብ እንድትሆኑ እየጋበዝኩኝ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።